ጥሬ ስጋ ስንበላ ማድረግ ያለብንን ጥንቃቄዎች ያውቁ ኖሯል? ሰላም ጤና ይስጥልኝ። ሲስተር ቤተልሔም ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ቪዲዮውን subscribe ማድረግ እንዳትረሱ። እንግዲህ በዛሬ ቪዲዮአችን የምናየው ዘመን መለወጫ በዓል እንደመሆኑ መጠን አመጋገባችን ምን ይመስላል የሚለውን ነው የምናየው። እና አመጋገባችን በተለይ ደግሞ ጥሬ ስጋ ስንበላ ማድረግ ያለብንን ጥንቃቄዎች እና ጥሬ ስጋ ሊይዛቸው የሚችላቸውን harmful የሆኑ ወይም ጎጂ የሆኑትን ባክቴሪያዎች እንዴት መከላከል እንደምንችል፣ በትንሹ እንዴት መከላከል እንደምንችል ነው የምናየው ማለት ነው። አብራችሁን ቆዩ። እንግዲህ ጥሬ ስጋ በውስጡ ወይም ደግሞ ጥንቃቄ ሲጎለው ብዙ ባክቴሪያዎችን እና parasite ኦችን ይይዛል ማለት ነው። ባክቴሪያዎች ለምሳሌ በጣም harmful የሚባሉ ባክቴሪያዎችን ይይዛል። Escherichia coli፣ Salmonella፣ Campylobacters፣ Listeria የሚባሉ እንትኖችን ባክቴሪያዎችን ይይዛል። ሳይሆን የሚይዘው source ኡ የሚታረድበት ቦታ ንጹህ ካልሆነ ምናምን ከዛ ነው፣ ከ environment ኡ ነው ወደ ውስጥ የሚገባው ማለት ነው። ወይም ስጋው ላይ የሚሆነው then ምን ያደርጋል? ያንን በምንመገብበት ሰዓት ጥንቃቄ በጎደለው መልኩ ስንመገብ ችግር ያመጣል ማለት ነው። እና እነዚህ ባክቴሪያዎች የምግብ መበከልን ሊያመጡ ስለሚችሉ ነው እንግዲህ ጥንቃቄ ማድረግ የሚያስፈልገው። እንደዚሁም parasite ደግሞ አብረው ይኖራሉ እና ጥንቃቄ ማድረግ ያስፈልጋል ማለት ነው። እንዴት እንጠንቀቅ ለሚለው ነገር 100% ተጠንቅቀን ባንችልም ግን ተጋላጭነቱን መቀነስ እንችላለን። ተጋላጭነታችንን መቀነስ እንችላለን። አንደኛ ምንድን ነው የምናደርገው? የት ነው ስጋው source ኡ የት ነው? የት ነው የታረደው? ንጽህናው እንዴት ነው? ንጽህናውን በጠበቀ መልኩ ነው ወይ የታረደው? Because አንድ ከብት ሲታረድ ቢላው፣ environment ኡ፣ አካባቢው ላይ ያለው ነገር ቆሻሻ አለ ወይ? ምንድን ነው አጠገቡ ያለው ነገር clean ነው ወይ? ምክንያቱም directly ነው የሚገባው ማለት ነው ወደ ስጋው። እና አንደኛ እና ትልቁ ዋነኛው እንትን source ኡን ማወቅ ነው። ከየት ነው፣ ንጽህናውን ከጠበቀ ነው ወይ የሚመጣው የሚለውን ነገር ማወቅ ነው። ሁለተኛ fresh መሆኑን ማየት አለብን። Maybe በመቆየት ብዛት full of bacteria ሆኖ ሊሆን ይችላል እና የምንገዛው ጥሬ ስጋ fresh መሆኑን በሁለተኛ ደረጃ ማየት እንችላለን። ሶስተኛ ምንድን ነው? Freeze ስናረግ፣ ስናቀዘቅዝ ከሁል ጊዜ አሁን ለ7 ቀን አሁን ከ4 ዲግሪ ፋራናይት ማለትም ደግሞ ፍሪጃችንን 20 ዲግሪ ሴልሺየስ ላይ፣ -20 ዲግሪ ሴልሺየስ ላይ አድርገን ለ7 ቀን ማቆየት ባክቴሪያውን መግደል እንኳን ባይችል parasite ኦቹን መግደል ይችላል። Like ስለዚህ አንዱን risk ቀነስን፣ አንዱን ተጋላጭነታችንን ቀነስን ማለት ነው እና በዛ መልኩ ማስቀመጥ እንችላለን ማለት ነው። አራተኛው ምንድን ነው? ከሌላው ምግብ ለይቶ ማስቀመጥ። ምክንያቱም cross contamination ይኖራል። ሌላ የተበከለ ምግብ ጋር የምናስቀምጠው ከሆነ በቀላሉ እንጠቃለን ማለት ነው። እና even የምንከትፍበትን ቢላ ራሱ መጠንቀቅ አለብን። ከሌላ ጋር ከሌላ ነገር ጋር ለብቻው የተጸዳ ቢላ ቢሆን ይመረጣል ማለት ነው። አምስተኛ ምንድን ነው? ፍሪጅ ውስጥ ከ5 እስከ like አሁን ከ5 ዲግሪ ሴልሺየስ በታች ሲሆን የምናስቀምጠው ጥሬ ስጋውን ለምግብነት አዘጋጅተን እስከምንጠቀመው ድረስ በዛው መቀጠል አለብን። አሁን ፍሪጅ ውስጥ ከ5 ዲግሪ ሴልሺየስ which means 41 ዲግሪ ፋራናይት በታች ማስቀመጥ እንችላለን እስከምንጠቀመው ድረስ። Maybe እንትን ወጥ ሰርተን ሊሆን ይችላል፣ whatever፣ ብቻ ግን ከ5 ዲግሪ ሴልሺየስ በታች መቀመጥ አለበት ማለት ነው። እንግዲህ እነዚህ አምስት ነገሮች በጣም ይጠቅሙናል ማለት ነው። ሌላው ምንድን ነው? በጥሬው ስናቀርብ ሎሚ ብንጠቀም ባክቴሪያን እንትን kill የማድረግ፣ kill እንኳን kill የማድረግ ሳይሆን በተወሰነ መልኩ የመቀነስ ነገር አለው እና ሎሚ ጁስን ብንጠቀም Parsley መጠቀም እንችላለን፣ shallots መጠቀም እንችላለን ማለት ነው። እና እነዚህን በመጠቀም risk ኡን መቀነስ እንችላለን። ሌላው ደግሞ ምንድን ነው? ያው ይሄን ጥሬ ስጋ እንግዲህ ስንመገብ እነዚህ vulnerable population የምንላቸው ሰዎች ባይጠቀሙት፣ ለምሳሌ ልጆች፣ ምክንያቱም ቢታመሙ እንኳን መቋቋም አይችሉም እና ነፍሰ ጡሮች አሁን ቢበሉ ከታመሙ እንኳን መድኃኒት መውሰድ ላይችሉ ይችሉ ይሆናል። Contraindication ሊኖራቸው ይችላል ለዛ መድኃኒት። እንዳልኳቸው ባክቴሪያው harmful ስለሆነ ጥንቃቄ ማድረግ ያስፈልጋል ማለት ነው ለነፍሰ ጡሮች። ሌላው በሽታን የመከላከል አቅማቸው ራሱ አነስተኛ የሆኑ ሰዎች ባይመገቡ፣ እንደገና ደግሞ elder የሆኑ ሰዎች፣ በጣም ትልልቅ ሽማግሌዎች ምናምን ብቻ በሽታን ይቋቋማሉ ብለን immunity ያቸውን assess ያደረግናቸውን ሰዎች immunity ያቸው ከወረደብን እንደዚህ አይነት ነገር ባንሰጣቸው ይመረጣል ማለት ነው። እና ያው ይሄን ቪዲዮ የሰራሁት በዓልን አስመልክቶ ብዙ ጊዜ ሆስፒታል ሰዎች ይመጣሉ። በጣም ታመው ነው የሚመጡት እና ኃይለኛ gastritis፣ ኃይለኛ ሆድ ህመም ይዟቸው ነው የሚመጣው እና ከዚህ ጋር በተያያዘ እነዚህን ጥንቃቄዎች ብናደርግ መልካም ነው እላለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም በዓል።